ጂፋሬ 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 ወቅታዊ ሀገራዊና ቀጠናዊ ጉዳዮች ይቀርቡበታል። ጂፋሬ ቲዩብ ከአፍሪቃችን ብሎም ከዓለም አቀፍ ወቅታዊ መረጃዎች የሚቀርቡበት ጂፋሬ ቲዩብ ጥራታቸውን የጠበቁ መረጃዎች እንዲደርሷችሁ ቤተሰብ በመሆን like፣ share፣ subscribe ያድርጉ። ጂፋሬ ቲዩብ። ሰላም ጤና ይስጥልኝ ውድ ቤተሰቦቻችን፣ እንደምን ቆይታችኋል? ከጂፋሬ ቲዩብ ለሰዓቱ ከሀገር ቤት ከአፍሪቃና ከዓለም አቀፍ ያጠናቀርናቸውን ዜናዎቻችንን ይዘን ቀርበናል። አብራችሁን ቆዩ። ፓርቲው በጊዜያዊ አስተዳደሩ ጫና እየተደረገብኝ ነው ሲል ገለጸ። የትግራይ ክልል ጊዜያዊ አስተዳደር በዲሞክራሲያዊ ስምረት ትግራይ ስምረት ፓርቲ ላይ ጫና እያደረገ ነው ሲል ፓርቲው አስታውቋል። ፓርቲው እየተደረገብኝ ነው ያለው ጫና በክልሉ በነጻነት መንቀሳቀስ እንዳይችል ተግዳሮት እንደሆነበትም አስታውቋል። የስምረት ፓርቲ የሚዲያና ኮሚኒኬሽን ዘርፍ ምክትል ኃላፊ አቶ ጣዕመ አረዶም ህወሀት ከህጋዊ ፓርቲነት ከመሰረዙ በፊትም ሆነ አሁን ጊዜያዊ አስተዳደሩ በፓርቲዎች ላይ ጫና እንደሚያደርጉ ለመገናኛ ብዙኃን ገልጸዋል። አቶ ጣዕመ አክለውም የስምረት ፓርቲ ደጋፊዎች ናችሁ በሚል ግለሰቦች ታፍነው እየተደበደቡ መሆናቸውንም ጠቁመዋል። ፓርቲው ከወራት በፊት መቀለ በሚገኘው ዋና መስሪያ ቤቱ ላይ በደረሰበት ጥቃት ዙሪያ ለምርጫ ቦርድ ሪፖርት ማድረጉም ይታወሳል። ስምረት ፓርቲ በክልሉ የሚንቀሳቀሱ ሁሉም ፓርቲዎች ለህዝቡ ሰላም ቅድሚያ እንዲሰጡም አሳስቧል። በቀጣይ ዓመታት ይፈጸሙብኛል ያላቸውን የሳይበር ስጋቶች መለየቱን ኢትዮ ቴሌኮም አስታወቀ። ኢትዮ ቴሌኮም በቀጣይ ከሳይበር ጥቃት አንጻር የሚኖሩ ስጋቶችን መለየቱን አስታውቋል። ተቋሙ ይህን የገለጸው የመጪውን ዓመት የስራ እቅዶችና የ3 ዓመት ስትራቴጂ ነሐሴ 20 ቀን 2017 ዓ.ም ይፋ ባደረገበት ወቅት ነው። የተቋሙ ዋና ስራ አስፈጻሚ ፍሬ ህይወት ታምሩ እንዳሉትም ቀጣዩ አድማስ የተሰኘ የ3 ዓመታት ስትራቴጂውን ተፈጻሚ ለማድረግ ፖለቲካዊ፣ ኢኮኖሚያዊና አካባቢያዊ ጉዳዮችን ቃኝተን እንዲሁም የቴክኖሎጂውን አውድ ተረድተን ያዘጋጀነው ነውም ብለዋል። በተጨማሪም በስትራቴጂክ ዝግጅቱ ያጋጥማሉ የተባሉ ተግዳሮቶችና የሳይበር ስጋቶችንም ምርመራ መካሄዱን ተናግረዋል። በስትራቴጂውም ስድስት የትኩረት አቅጣጫዎች መቀመጣቸውንም ገልጸዋል። ከእነዚህም መካከል ከኢትዮጵያ በተጨማሪ በሌሎች ሀገራትም ገበያ ለመፍጠር ማለሙ አንዱ ስለመሆኑም ጠቁመዋል። በቀጣዩ የ2018 በጀት ዓመት የ 4G ን ተደራሽነት 99% ለማድረስና 5G ኔትወርኮችን ደግሞ በ10 ተጨማሪ ከተሞች ለመገንባትም ታቅዷልም ብለዋል። የደንበኞችን ቁጥር 6% ከፍ ለማድረግ በዓመቱ መጨረሻ 88 ሚሊዮን እንዲሁም የቴሌብር ተጠቃሚዎችን 75 ሚሊዮን ለማድረስ ግብ መያዙንም አስረድተዋል። 235.8 ቢሊዮን ብር ገቢ ለማግኘት መታቀዱንም ተናግረዋል። ተቋሙ በ2017 በጀት ዓመት 162 ቢሊዮን ብር ገቢ ማግኘቱንም ማስታወቁ ይታወሳል። የአማራ ክልል ከሶስተኛ ክፍል ጀምሮ ግዕዝ ማስተማር ሊጀምር ነው። ክልሉ ከ2015 ዓ.ም ጀምሮ ቋንቋውን በሙከራ ደረጃ ሲሰጥ ቆይቷል። በ2017 ዓ.ም በክልሉ 16 ዞኖችና በ45 ወረዳዎች ውስጥ በሚገኙ የአንደኛ ደረጃና መለስተኛ ትምህርት ቤቶች ከሶስተኛ ክፍል ጀምሮ የግዕዝ ቋንቋ ትምህርትን በመደበኝነት ሲሰጥ እንደነበር የሀገር ውስጥ ሚዲያ ዘግቧል። በመምህራን እጥረት ምክንያት በክልሉ በሚገኙ ሁሉም ትምህርት ቤቶች ቋንቋውን ማድረስ ሳይቻል መቅረቱም የተገለጸ ሲሆን በ2018 ዓ.ም የትምህርት ዘመን ሙሉ በሙሉ ክልሉን ለመሸፈን ቅድመ ዝግጅት መደረጉም ተመላክቷል። ይህ በእንዲህ እንዳለ በክልሉ ባለው ግጭት ሳቢያ እየተገባደደ ባለው ዓመት በሚሊዮን የሚቆጠሩ ህጻናት ከትምህርት ገበታ ውጪ መሆናቸውንም መረጃዎች ያሳያሉ። የኢትዮጵያ አየር መንገድ የአውሮፕላን ሞተር በተሳካ ሁኔታ ማምረቱን አስታወቀ። የኢትዮጵያ ሲቪል አቪዬሽን ይህንን LEAP 1B የተሰኘውን ዘመናዊ የአውሮፕላን ሞተር ማምረቱን አየር መንገዱ አስታውቋል። አገልግሎቶቻችንን እያሳደግንና አቅማችንን እያሰፋን ያለንበት ወቅት ነው ያሉት ዋና ስራ አስፈጻሚው አቶ መስፍን የኢትዮጵያ ሲቪል አቪዬሽን በታሪክ ውስጥ ትልቅ ቦታ ላይ ስለመድረሱ ማሳያ ነው ሲሉም አስረድተዋል። የኢትዮጵያ ሲቪል አቪዬሽን የተለያዩ የአውሮፕላን ክፍሎችን እንደ ሞተር ጥገና፣ የአውሮፕላኑ የአካል ክፍሎች ጥገና፣ የተለያዩ የምህንድስና አገልግሎቶችንና ሌሎችንም የጥገና መሳሪያዎች በማምረት ለቦይንግ ካምፓኒ የማቅረብ አቅም ላይ መድረሱንም አመላክተዋል። የኢትዮጵያ አየር መንገድ እጅግ ዘመናዊ የአውሮፕላን ጥገና ወርክሾፖችን ጨምሮ ዘመናዊ መጋዘን በቅርብ ማስመረቁም ይታወሳል። የብሪታንያ ሰራዊት በኬንያ ፍርድ ቤት ክስ ቀርቦበታል። የተከፈለው ካሳ በቂ አይደለምም ተብሏል። በ2021 በኬንያ የማብሰያ ምድጃ ፈንድቶ በተከሰተ የእሳት አደጋ ሳቢያ 5000 ሄክታር የሚሆን አካባቢ ተቃጥሎ የአንድ ሰው ሕይወት ሲያልፍ ቁጥራቸው በውል ያልታወቁ እንስሳትም መሞታቸው መዘገቡ ይታወሳል። ከ4 ዓመታት በፊት የብሪታንያ ሰራዊት ልምምድ በሚያደርግበት በማዕከላዊ ኬንያ ሎዳይጋ ኮረብታ በተከሰተው የእሳት አደጋ ከጠፋው ሕይወት ባለፈ በርካቶች ለጤና መጓደል መዳረጋቸውን በተጨማሪም አካባቢው በደረሰበት ውድመት ምክንያት መልሶ ለማገገም 50 ዓመት ድረስ ሊፈጅበት እንደሚችል መነገሩን አሶሺየትድ ፕሬስ ዘግቧል። ይህም በሚመለከት ከሀገሪቱ መንግስት ጋር በገባው ውል መሰረት ያለመከሰስ መብት እንዳለው የጠቆመው የብሪታንያ መንግስት 2.9 ሚሊዮን ፓውንድ የካሳ ክፍያ መስጠቱንም አስታውቋል። የተከፈለው ካሳ በተጎጂዎች ቁጥር ሲከፋፈል በነፍስ ወከፍ 129 ፓውንድ ብቻ ነው። ይህም በጣም አነስተኛ ነው ያሉት የኬንያው የመብት ተሟጋች ናቸው። ተሟጋቹ አክለውም ብሪታንያውያኑ ወታደሮች ኬንያውያን ሴቶችን ለወሲብ ንግድ መጠቀማቸው እየተስፋፋ ነው፣ ይህም በሕግ መዳኘት አለበት ብለዋል ሲል የዘገበው አሶሺየትድ ፕሬስ ነው። በቻድ በኮሌራ ወረርሽኝ የ63 ሰዎች ሕይወት አለፈ። በምስራቅ ቻድ ዋዳይ ግዛት ከሐምሌ ወር አጋማሽ ጀምሮ በተከሰተ የኮሌራ ወረርሽኝ ቢያንስ 63 ሰዎች መሞታቸውን የሀገሪቱ ጤና ሚኒስቴር አስታውቋል። የመካከለኛው አፍሪካዊቱ ሀገር የመጀመሪያው የኮሌራ ወረርሽኝ ተጠቂ በጁላይ 13 ከተመዘገበ ጀምሮ በአጠቃላይ 933 ሰዎች በበሽታው መያዛቸውን ያመላከተው ዘገባው የዋዳይ ግዛት የሕዝብ ጤና መከላከል ተወካይ 52 ናሙናዎች መውሰዱን መናገራቸውንም ጠቁመዋል። በቫይሪዮ ኮሌራ ባክቴሪያ የሚከሰተው ኮሌራ በዋነኝነት የሚተላለፈው በተበከለ ውሃ ሲሆን ሕክምና ካልተደረገለት ፈጣን የሰውነት ድርቀትና ሞት ሊያስከትል ይችላል። ዲሞክራቲክ ሪፐብሊክ ኮንጎ፣ ጋና፣ አይቮሪኮስት፣ ናይጄሪያ፣ ሱዳንና ቶጎን ጨምሮ በርካታ የአፍሪካ ሀገራትን አሁንም በሽታው እያጠቃ ይገኛል። በተለይም እድሜያቸው ከ5 ዓመት በታች የሆኑ ህጻናት የንጹህ ውሃ እጥረት ባለባቸው አካባቢዎች ለንጽህና አጠባበቅ ጉድለትና ለከባድ ድርቀት ተጋላጭነታቸው በመጨመሩ ለኮሌራ ተጋላጭ መሆናቸውም ይነገራል። የሰሜን ኮሪያውን መሪ ማግኘት እንደሚፈልጉ ትራምፕ ተናገሩ። በኮሪያ ልሳነ ምድር ሰላም ለማስፈን ትክክለኛው ሰው ትራምፕ ናቸው ሲሉ የደቡብ ኮሪያው ፕሬዝዳንት ተናግረዋል። አዲስ የተሾሙት የደቡብ ኮሪያው ፕሬዝዳንት ሊ ጃይ ሚዩንግን ተቀብለው ያወያዩት የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከሰሜን ኮሪያ አቻቸው ጋር መገናኘት እንደሚሹም መናገራቸውን ሲኤንኤን ዘግቧል። ወደ ነጩ ቤተ መንግስት ሲያቀኑ የባርኔጣ ስጦታ ለአሜሪካ አቻቸው ያበረከቱት የደቡብ ኮሪያው ፕሬዝዳንት ምዩንግ የኮሪያ ልሳነ ምድር በዶናልድ ትራምፕ የመጀመሪያ የአስተዳደር ዘመን አንጻራዊ ሰላም አግኝቶ ነበር ካሉ በኋላ አሁንም ውጥረት የሰፈነበትን አካባቢ ለማረጋጋት ከትራምፕ የተሻለ ሰው የለም ሲሉ መናገራቸውን ዘገባው አመላክቷል። የሰሜን ኮሪያውን ፕሬዝዳንት ከሚያውቁም ሰዎች አንዱ ነኝ፣ ምናልባትም ኪም ጆንግ ኡን ከእህታቸው ቀጥሎ በቅርብ የማውቃቸው ሰው ሳልሆን አልቀርም ያሉት ትራምፕ እርሳቸውም እኔን ለማግኘት እንደሚፈልጉ አውቃለሁ፣ ተነጋግረን ችግሮቻችንን እንፈታለንም ሲሉ ተናግረዋል። ውድ ቤተሰቦቻችን፣ ለሰዓቱ የያዝናቸው ዜናዎቻችን የእስካሁኖቹ ነበሩ። ትኩስና ወቅታዊ መረጃዎች እንዲደርሷችሁ ቤተሰብ በመሆን like፣ share፣ subscribe ያድርጉ። ጤና ይስጥልኝ።